ከዛሬ 10 ዓመታት በፊት ግንባታው ተጀምሮ በመዘግየቱ የህብረተሰቡ የቅሬታና የመልካም አስተዳደር ጥያቄ ምንጭ ሆኖ የቆየው በምስራቅ ሐረርጌ ዞን ቁምቢ ወረዳ የሀሪሮ የመጀመሪያ ደረጃ ሆስፒታል አሁን ላይ ግንባታው ተጠናቆ አገልግሎት መስጠት ጀምሯል። ሆስፒታሉ ከቁምቢ ወረዳ በተጨማሪ በአቅራቢያው ለሚገኙ ወረዳዎች አገልግሎት እንዲሰጥ ታስቦ በ8 ሄክታር መሬት ላይ በ2007 ዓ.ም ግንባታው የተጀመረ ቢሆንም በተለያዩ ምክንያቶች ሲጓተትና ይጠናቀቃል በተባለበት ጊዜ ሳይጠናቀቅ ቆይቷል። የሀሪሮ የመጀመሪያ ደረጃ ሆስፒታል አሁን ግንባታው ተጠናቆ አገልግሎት መስጠት መጀመሩ እንዳስደሰታቸውና ሕክምና ለማግኘት ከ250 ኪሎ ሜትሮች በላይ ያደርጉት የነበረውን ጉዞ እንዳስቀረላቸው የቁምቢ ወረዳ አርብቶ አደሮች ይገልጻሉ።
Hospitaalli kun ijaaramee maas lafarra harkifataa ture rakkannee.
ይህ ሆስፒታል ግንባታው በጣም ሲጓተት ነበር። ሕክምና ለማግኘትም በጣም ስንቸገር ነበር። የበደኖ ሆስፒታል እንኳን አልነበረም። እሱም አሁን በቅርብ ጊዜ ነው የተሰራ። በዚህም የተነሳ ሕክምና ፍለጋ እናቶችን ይዘን ወደ 260 ኪሎ ሜትር ተጉዘን ሐረር በምንሄድበት ወቅት በዚህ ሂደት ውስጥ በርካታ እናቶች ሕይወታቸውን ያጡበት ጊዜ አለ።
Tan ilmoon garatti duutu kanuma turan.
Hospitaalli kun yeroo dheeraa harkifachaa ture.
ይህ ሆስፒታል ለብዙ ዓመታት ግንባታው ሲጓተት ቆይቶ ነበረ። በዚህም የተነሳ ሕክምና ፈልገን ረጅም ኪሎ ሜትሮችን እንጓዝ ነበር። በርካታ ህጻናትም ከመንገዱ ርዝማኔ የተነሳ ህይወታቸው በእጃችን አልፏል። ፈጣሪ ይመስገን ዛሬ ግን ሆስፒታሉ ተጠናቆ ስራ መጀመሩ በጣም ደስ አሰኝቶናል።
Mootummaan keenyalleen haa galatoomtu, baay'ee baay'ee nutillee gammannee jirra.
ሕክምና ፍለጋ ወደ ሐረርና ድሬዳዋ በሚያደርጉ ጉዞም ወላድ እናቶች በመንገድ ላይ ይቸገሩ እንደነበር የሚያነሱት የአካባቢው ነዋሪዎች አሁን ላይ ለረዥም ዓመታት ሲጠብቁት የነበረው የሀሪሮ የመጀመሪያ ደረጃ ሆስፒታል ግንባታው ተጠናቆ በአቅራቢያቸው አገልግሎት መስጠት በመጀመሩ ከዚህ በፊት ይደርስባቸው የነበሩ ችግሮችን እንደሚቀርፍላቸው ተስፋ አድርገዋል።
Dubartiin teenya yeroo dheeraa hogguu ciniinsuun itti jabaattee
እናቶቻችን ምጥ በሚይዛቸው ወቅት እኛ አካባቢ ሆስፒታል ባለመኖሩ ረዥም ኪሎ ሜትሮችን አቋርጦ ወደ ሀረር ከተማ ይሄዱ ነበረ። በዚህም ከመንገድ ርዝመት የተነሳ በርካቶች ችግር ሲገጥማቸው ቆይቷል። ይሄ ሆስፒታልም ግንባታው ለዓመታት ሲጓተት ቆይቶ ነበር። አሁን ግን ተጠናቆ ስራ መጀመሩ ችግሮቻችንን ይፈታልናል ብለን ተስፋ እናደርጋለን።
Hospitaalli kun ijaaramuun gammachuu baay'ee nutti dhagayamsiiseeti.
Amma dura ni arkanna jennee tuyyaanne nuti hospitaala asitti nu isin ijaaramee.
ከዚህ በፊት ግንባታው በጣም በመጓተቱ የተነሳ ሆስፒታል እዚህ አካባቢ ላይ ይከፈታል ብለን አስበን አናውቅም ነበር። አሁን ግን ፈጣሪ ይመስገን የሀሪሮ የመጀመሪያ ደረጃ ሆስፒታል ግንባታው አልቆ ስራ መጀመሩን አየን። በጤና በኩል ያለው ችግራችንም ተፈቷል።
Rakkoon teenya ta fayyaa hiikkatu qaceellotti garree jirra.
ከቁምቢ ወረዳ በተጨማሪ ለጎሎ ኦዳና መዩ ሙሉቄ ወረዳዎችን ጨምሮ አጎራባች ለሆነው የሶማሌ ክልል ቀበሌዎችም አገልግሎት እንደሚሰጥ የሚጠበቀው የሀሪሮ የመጀመሪያ ደረጃ ሆስፒታል ከ200 ሺህ በላይ ለሚሆን ሕዝብም አገልግሎት ሊሰጥ እንደሚችል ተመላክቷል።
Hospitaalli kun aanota sadii wajjin wal daangeessa.
ይህ ሆስፒታል የዚህ አካባቢ ነዋሪዎችን ችግር ብቻ አይደለም የሚፈታው። ምክንያቱም እኛ ድንበር ላይ ስለሆነን በከፊል የሶማሌ ክልል አርብቶ አደሮችንም የሚጠቅም ይሆናል። እንዲሁም ሶስት ወረዳዎች በዚህ ሆስፒታል አገልግሎት ያገኛሉ።
Namoota 200,000 ol warra ga'aniif tajaajila kennuu ni danda'a jechuudha.
የሆስፒታሉ ግንባታ መጓተት የመልካም አስተዳደር ጥያቄ ሲያስነሳ መቆየቱን የገለጹት የምስራቅ ሐረርጌ ዞን አስተዳዳሪ ወይዘሮ ሚስኪ መሐመድ መንግስት የህብረተሰቡን ችግር የሚፈቱ አዳዲስ ፕሮጀክቶችን ከመጀመር ባሻገር የተጀመሩትን እንዲጠናቀቁ በሰጠው ልዩ ትኩረት ሆስፒታሉ እንዲጠናቀቅ ጥረት መደረጉንና በዚህም የህብረተሰቡን የጤና ችግር ለመፍታት እንደሚያስችልና ህብረተሰቡም የጤና አገልግሎቶችን በአቅራቢያው እንዲያገኝ እንደሚያስችለው ጠቁመዋል።
Hospitaalli Hariiroo jechuun komii guddaadha kan qabaachaa ture.
የሀሪሮ ሆስፒታል ግንባታ ከፍተኛ የሆነ የህዝብ ቅሬታን ሲያስነሳና ትልቅ የመልካም አስተዳደር ችግር በመሆን ለብዙ ዓመታት ቆይቷል። በዚህ የተነሳም በዚህ አካባቢ ያሉ አርብቶ አደሮች ላይ ከፍተኛ የጤና ችግር ሲያጋጥማቸውም ቆይቷል። የሕክምና አገልግሎት ፍለጋ ከ250 ኪሎ ሜትሮች በላይ ለመጓዝ ይገደዱም ነበር። በዚህም ላልተፈለገ ወጪና ለእንግልት ተጋላጭ ሆነው ቆይተዋል። አሁን ግን የዚህን የሆስፒታል ግንባታ በማጠናቀቃችን ህብረተሰባችን እንደ ከዚህ በፊቱ ሀረር ድረስ ሳይጓዝ በአቅራቢያው ሕክምና እንዲያገኝ ያስችለዋል።
Uummanni keenya ammaan booda hospitaala barbaada Baddannoo kan deemu, Harar kan deemu, kan Dirreedawaa deemu osoo hin ta'in qe'uma isaaniitti, naannoo isaaniitti yaala argachuu jalqabanii jiranii.
የኦሮሚያ ክልል የጤና ተቋማትን ለህብረተሰቡ ተደራሽ ከማድረግ አኳያ የጀመረው ጥረት ተጠናክሮ እንደሚቀጥልና በተለይም አርብቶ አደር የሆኑ አካባቢዎች የጤና አገልግሎትን በአቅራቢያቸው እንዲያገኙ ለማድረግ የተጀመረው እንቅስቃሴ አንዱ ማሳያ የሀሪሮ የመጀመሪያ ደረጃ ሆስፒታል መሆኑን የክልሉ ጤና ቢሮ አስታውቋል።
Hospitaalli kun asitti banamuun isaa immoo tokkoffaa rakkoo dhiyeenyaan wal qabatee jiru.
ይህ ሆስፒታል እዚህ አካባቢ ተገንብቶ አገልግሎት መስጠት መጀመሩ የአካባቢው አርብቶ አደሮች የሕክምና አገልግሎት ፍለጋን ረዥም ርቀት የሚያደርጉትን ጉዞ የሚያስቀር ነው። እንደ ክልልም የጤና ተቋማትን ለህብረተሰቡ ተደራሽ ለማድረግ የተጀመረውን ጥረት ማሳያ ነው። በሽታን አክሞ ከማዳን ባሻገር የጤና ባለሙያዎች ለህብረተሰቡ የጤና ትምህርት በማስተማር ጤናው የበለጸገ ዜጋ እንዲፈጠርም ያደርጋል።
Badhaadhina biyyi teenya qabatte milkeessuu keessatti gaheen inni qabu baay'ee guddaadha.
ከ10 ዓመታት የግንባታ መጓተት በኋላ ከ500 ሚሊዮን ብር በላይ በሆነ አጠቃላይ ወጪ ተገንብቶ አገልግሎት መስጠት የጀመረው የሀሪሮ የመጀመሪያ ደረጃ ሆስፒታል እንደ ቀዶ ጥገና፣ የአልትራሳውንድ፣ የራጂና የላቦራቶሪ መሳሪያዎች ተሟልተውለት አገልግሎትን እየሰጠ እንደሚገኝ ተመልክተናል።